ሰላም አለይኩም ወራህመቱላሂ ወበረካቱ። በጣም የሚያሳዝን ዜና። ሁላችሁንም ሰላም ብያለሁኝ። ሁላችሁም ሰላማችሁ ብዝት ይበልልን፣ ሀገራችንም ሰላም አላህ ያደርግልን። በጣም የሚያሳዝንና በጣም በጣም የሚያስጠላ ነገር ሀገራችን ላይ እየተካሄደ ነው። እርግጥ ሀገራችን ላይ የሰው ደም ረክሷል። ባህር ዛፍና ወይንም የባህር ዛፍ ቅጠል በተወደደበት ወይንም ሌሎች ነገር በተወደዱበት የሰው ደም ደግሞ ረክሷል። በጦርነት የሰው ደም እየወደመ ባለበት ሰዓት ጊዜ ደግሞ የዚችኛቱ የብስ ሆዳሟል። የእውነት በጣም ነው የሚያሳዝነው። ለእናቲቱ መጽናናት እንመኛለን። ግን ለልጁ ይህ ፍርድ ለሱ እንቆቅልሽ ናት። ምክንያቱም ነገ ጧት የሚፈታት ናት። ሌላሳ ከዛ ወጥቶ ሌላ ሰው እንደመድፈር በምን ይታወቃል? የለመደ ልማድ ያሰርቃል ተማድ ይባላል። ለመድ እኮ ከአንዴም ሶስቴ ከአንዴም ሁለቴ ደፍሮ ወጣ፣ ታሰረ፣ አስወጣ ወንድምየው። ለምን ወንድሙ ስልጣኑን ተጠቅሞ እሱን ያስወጣል። ግን ምን አይነት ማህበረሰብ ነው በዛ ሰፈር ያለው? ግን ምን አይነት ሰው ነው? እንዴት ታንዴም ሁለቴ ደፍሮ ሲያስወጡት ከእስር ቤት በወንድሙ ምክንያት ሲያስወጡት ለምን ሆይ ብለው ሁሉም አይነሳም? ለምን ያድበቀብቃሉ? ነገ ጧት እኔ ጋር እነዛ ሰዎች ያህል ላይ ወጥተው በነበረ በአንዲቱም ወይንም በሁለተኛቱም አሁን ላይ ሶስተኛ ደርስም ነበረ። እሱም ሁለቱም መውረድ ስለነበረባቸው ወንድምየውም መታሰር እሱም ደግሞ መገደል ስለነበረበት እንደዚህ አይነት ነገር ሀገራችን ላይ ብትኖር ዛሬ ላይ ሀገራችን የት በደረሰች። የገደለ ቢገደል። በነገራችን ላይ ልክ እንደ ሳውዲ አረቢያ ትሄድ ስትባል ኢትዮጵያ ሙስሊሞች አራጅ ስለሆናቸው ነው የሚባል አንዳንድ አላዋቂነት አሉ። ነገር ግን እንደዛ አይደለም። ምንም ነገር እኔ እህቴን ተገደልኩ እኔ መገደል ስላለብኝ ነው። ለምን ይህ ነገር አይጠቅመንም። ብንቆምም የህሊና እረፍት አይሰጠንም። ብንሞትም በሰውን ወንጀል እኛ መጠየቃችን አይቀርም። የሰው ሩህ ባጠፋንባት። ነገር ግን ተተገደለ ስለሚቀንስለት ነው። ሳውዲ በሸሪያ ስለምትሄድ ሸሪያው እንደ ሳውዲ አረቢያ ይሆናል ብሎ የሚፈራ ሰው ብዙዎች አላችሁ። እናም እንደ ገዳይነት የምታደርጉ ብዙዎች አላችሁ። ትክክል አይደለም። ይሄ ልጅ አንዴ ሲደፍር፣ በነገራችን ላይ ሳውዲም ሴት ተደፈረ እንደዚህ ነው የሚደረገው። እዚህም ሀገር ላይ እንደዛው ነው። ተደፈሩ መገደል ያለባቸው። እንኳን አቅመ አዳም ያልደረሰች አይደለም አቅመ አዳም የደረሰችን ብትሆን ማለት ነው። ነገር ግን ይቺ ትንሽዬ ልጅ እዚች ህፃን ላይ ግን ምን አይነት ወንድነት ነው? የእውነት የምን አይነት ጨካኝነት ነው? እንዴትስ ነው? ቆይ ይቺ ትንሽዬ ልጅ ልጁ የምትሆን ልጅ ላይ ጨክኑ ከመድፈር ገሉ ከመግደሉ በወንድሙ ተመክቶ ወንድሙ ስልጣኑን ተመክቶ እናቲቱን እያስፈራራ እናቲቱን ከስራዋ እንድትናቀል ከሀገሯ እንድትሳደድ እያደረጉ የምን አይነት ህግ ነው ግን እዛ ሀገር ላይ ምን አይነት ነው? ምን አይነት ዘመድ የላትም ቤተሰብም የላት። ወላሂ በጣም የሚያስጠላ ነገር ነው። ይህ ነገር እንዲሻሻል አገራችን እንድትቀየር ማድረግ ያለብን ነገር ነው። ምክንያቱም ይህ ሰውዬ የሞት ፍርድ ወንድምየውም እንደዛው ከስራትም ሆነ በአደባባይ ላይ ይህ ሰው ማንነቱ ወንድነቱ ተቆርጦ መገደል ያለበት፣ ሌሎች ወንዶችም አሰቃቂ ሁኔታ ላይ እንዲኖሩ ወንድነቱን ቆርጠው በእጁ ካሳቀፉ በኋላ መልሰው አንገቱን መቁረጥ። ሌላም ሰው እንኳን ህፃናት አይደለም አቅመ አዳም ደረሰችም ላይ እግሩን አያነሳም፣ አድቦ ይቀመጣል። የዛኛው ዕጣ ፈንታ እኔን ይደርሰኛል ብሎ ስለሚወስድበት ማለት ነው። 25 ዓመት ለሷ እኮ ምን አላት? እስኪ ይችን ህፃን ልጅ ማየት እንኳን ፍርድ ቤትስ ቢሆን ይችን ህፃን ልጅ ነገ ጧት ነግበኔ እኮ አለ። ነግበኔ ልጅ ሴት ልጅ ባይኖረው እህት ይኖረዋል፣ እናት ይኖረዋል፣ ያገባት ሚስት ይኖረዋል፣ የእህት ልጅ የወንድም ልጅ ይኖረዋል። እነዛ ልጆችስ ሂዶ ቢደፍርበት ያኔ ሊገለው ነው?
መጀመሪያ ነበረ፣ መጀመሪያ ነበረ። 25 ዓመት ይች ምን አላት? 25 ዓመት ትልቅ ሰው እንኳን እኮ ገሎ የገደለ ሰው እንኳን 25 ዓመት ይታሰራል። ከዛም በላይ ይታሰራል። የገደለ ሰው እንኳን። እኔ የማውቀው ሰው አንድ አለ፣ ገደለ፣ 30 ዓመት ነው ታስሮ እስር ቤት የወጣው በልጁ እድሜ። አንደኛው አብሮ ጠበቃው ነበረ። ያም ሰው አብሮ አሁን ሳይሆን ቆይቷል። አሁንማ ሁሉ ነገር በገንዘብ ሆኗል። ሁሉ ነገር በግቦና በሙሰኝነት ሆኗል። ሁሉ ነገር በዝምድና ሆኗል። ህግ በዝምድና፣ ፍርድ በዝምድና፣ እውነቶች ተደብቀው ውሸቶች እየተነገዱባቸው ሄደዋል። እውነቶቹ ግን ተደብቀዋል። አንድ ቀን ግን ፍርድ የሚሰጠው ጌታ ፍርድ ይሰጣል። ሀቅን ያወጣና ተገላቢጦሽ ያደርገዋል። ምክንያቱም ይህች እናት እንባዋ መሬት ላይ ጠብ አይልም። ጠብ የሚለው እሱ ላይ ነው። በሱ በቤተሰቦቹ ላይ ይመጣበታል። የዚች የእናት እናት የዚች የሰው እናት የትም አይወርቅም። ዛሬ በእሷ ላይ ገንዘብን ተመክታችሁ የምታስፈራሩ ነገ ጧት በእናንተስ ላይ እንደሚደርስባችሁ በምን እርግጠኛ ሆናችሁ? ይመጣል የፍርዱ ቀን። ያኔ የተበዳይ ነፃ ስትወጣ ይህ ሰው መገደል መሰቀል እንጂ መታሰርም የለበትም። ጭራሹንም ይግባኝ ይጠየቃል። ጭራሽ ይግባኝ ይጠየቃል። ሰው ገሎ እኮ ነው የገባው። ሰው ደብድቦ አይደለም። ሰው ደብድቦ አይደለም መቼም የታሰረው፣ ገሎ ከአንዴም ሁለት ሶስቴ ሰው ደፍሮ ገሎ ነው የገባው። መድፈሩ ሳያንስ መግደሉ፣ አፏ ላይ አሸዋ መሙላቱ ምን አይነት አረመኔነት ነው? ከምን አይነት እናት ነው አንተ የተፈጠርከው? ከምን አይነት ሰው ነው አንተ የተፈጠርከው? አውሬ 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 እንኳን ነፍስ ያቀላል። የሚፈራን ነገር አይነካም። የእውነት የሚፈራን ነገር አይነካም። የማይፈሩትን ነው የሚነካው። አንተ ግን ምንም የማይገባ ሸይጣን ነህ። የሸይጣን ቁራጭ ማለት ነው። ወንድምየውም እንደዛው አረመኔ። ሁለታችሁም አረመኔ ብትሆንም ሁለታችሁም የፍርድ መሰጠት ይኖርባችኋል። ግን ከነጠበቃችሁ ትንሽ ብሎ ሕሊናና ሰብአዊነት የማይሰማችሁ ሰዎች ናችሁ። እስኪ መጀመሪያ ስለ ራሳችሁ አስቡት። ነገ ጧት ልጆች ላይ ብደርስ እንኳን ብለህ ማሰብ ሲኖርብህ የትልቅ ከብት ነህ። አንተ ደግሞ በአንተ ስልጣን ተመክቶ አንተ እየበሰበስክ ስታስፈታው በዛ ተመክቶ ከአንዴም ሁለት ሶስት የደገመ አሁን ላይ ደግሞ ይግባኝ ትጠይቃለህ። ምን አይነት ቅንጭላተ ድሃ አስተሳሰብ ድሃ ብትሆን ነው ሰው ገሎ ይግባኝን የምትጠይቅ አረመኔ ሸይጣን ይሆንክ ነህ። አረመኔነታችሁ ነገር ግን ይጥላችኋል። እመኑ። መቼም ቢሆን ፍትህን ከላይኛው ጌታ ማግኘት አይቀርም። ውርቀትን ደግሞ ከእናንተ መገኘቱ አይቀርም። የእውነት እናንተ ሁለት ወንድማማቾች መታሰር ሳይሆን መገደል ላይ ያለባችሁ፣ እንዲያውም እስከ ጠበቃችሁና እስከ ምስክሮቻችሁ ሁሉም በእናንተ ላይ ፈጣሪ ይጣልባችሁ። የእናንተም ልጆች እንደዚህ ይሁኑባችሁ። የራስህንም ልጅ የራስህ ወንድም እንዲደፍር አድርግ። አይቀርልህም፣ ነገ ጧት አይቀርልህም። በህፃናት ስሜት የሚጓዝ ጅል የመጨረሻ። እኔ የሚገርመኝ ከብት እንኳን ከብት ጋር ሲወጣ የእውነት ህፃኔቱን አይነካትም፣ እትልቁ ላይ ነው። አያችሁ፣ ከእናንተ በሬ ይሻላል። ምክንያቱም አይቶ ነው የሚወጣው። እጥጃ ላይ አይወጣም፣ እትልቅ ላይ እንጂ። የዚህን አስተሳሰብ ይዛችሁ የምትጓዙ ለ25 ዓመት ፍርድ ሰጣችሁ እናቲቱን የምታሰቃዩ የህግ አካላቶች ሁሉ እናንተ ሁላችሁም በራሳችሁ ላይ ይድረስባችሁ። ጌታ ፍርዱን ይስጣችሁ።
የእውነት በጣም የሚያስጠላና የሚያስዘገንን ነገር ነው የተደረገው። ኢትዮጵያ መጨረሻው ወዴት እየሄድን እንዲሆን አናውቅም፣ ግን ወዴት እየሄድን ነው? ወንጀለኛን እየደባበቅን እውነተኛን እያወጣን ግን ወዴት ነው የምንሄደው? እረ ሰዎች ወዴት ነው? ነገ ጧት እኮ መውለድም አለ፣ እንወልዳለን። የእኛም ልጆች ማለት አይቀርም፣ እህት አለን፣ የእኛም እህቶች ማለት አይቀርም። ማሰብ ያለብን ሁላችንም እንደ ራሳችን አድርገን መውሰድ ነው። ሁላችንም ፍትህ ማለት አለብን። ፍትህን መጠየቅ፣ ፍትህን ማለት ግዴታ አለብን። የዚች የምስኪን ጨቅላ ደም በዋዛ ፈሶ ሊቀር አይገባም። ሁሉም ሰው መነሳት አለበት። እነዚህ ሁለት አረመኔ ሸይጣኖች ለህግ ቀርበው ሁለታቸውን በአደባባይ እስከሚገደሉ ድረስ ማለት ነው። ለአንድ ቀን ወይም ለሁለት ቀን አድርጎ ዝም ማለት አይቻልም። አንድ ቀን ሁለት ቀን ጮሆ ሳይሆን ይቺ ልጅ ፍትህን እስካገኘ ድረስ ሁሉም ኢትዮጵያን ከጎኗ ሊሆን ይገባል። ሁሉም ሰው ለዚች ለልጅ ፍትህ ሊጠይቅ ይገባል። ነግበኔ ነው፣ ነግበኔ ነው። ዛሬ እኛ ተመቻቸ ሀገር ላይ ብንሆንም ነገ ጧት ግን ሀገር እንገባለን፣ እንወልዳለን። ልጅማ ያለችው ልጆቻችሁም አስቧቸው። ነገ ጧት ልጆች ላይ ቢደርስ ብላችሁ አስቡ። ነገ ጧት እህቶች ወይንም ዘመዶች ላይ ቢደርስ ብላችሁ አስቡ። ሁሉም ሰው ፍትህ ማግኘት እንዳለበት ፍትህ ማለት አለበት። ድምጣችን እንዲሰማ በሁሉም ሚዲያዎች ላይ ትላልቅ ሚዲያዎችም ፍትህ ማለት አለባቸው። ዛሬ ላይ ትላልቅ ሚዲያዎች ለሌላ ነገር እንጂ ለእንደዚህ አይነት ላይ ብዙ ጊዜ አትጠቀሙትም። ነገር ግን እናንተ ቤት አንኳኩቶ እንዳይገባ፣ እናንተ ቤት አንኳኩቶ እንዳይገባ። ስለዚህም ሁሉም ማህበረሰብ ፍትህ ማለትና እነዚህ ሁለት አረመኔ ሸይጣኖች ለፍርድ ቀርበው አደባባይ ላይ መገደል አለባቸው። ለሌላውም ትምህርት ይሆናሉ። እንዲሁም ከበፊት ተደፍረው የወጡ ልጆች እናንተ ለራሱ ይግባኝን መጠየቅ አለባችሁ። እናንተም ሰዎች ይግባኝን መጠየቅ አለባችሁ። ሶስቱም የህፃናት ተደፋሪ ቤተሰቦች አንድ ላይ በመተባበር ይህን ልጅ ለፍርድ ቀርቦ ለግድላት፣ ለስቅላት ወይንም ለመገደል እስከሚበቃ ድረስ መቆም ያለባችሁ የእናንተ ነው በብዛት። እሷ ብቻ አይደለችም። የእሷ ልጅ በመገደሏ ብቻ አትሄዱ። የእናንተም ልጅ ሙተዋል በቁማቸው። ገና በልጅነታቸው ተደፍረው ውስጣቸው ገና በልጅነታቸው ተደፍራ መቼም አይለቃትም። መቼም ቢሆን ማለት ነው። አንድ ሰው አለ። ልጅቱ እዚህ ሀገር ናት። የተደፈረችው በ9 ዓመቷ ነው። ትንሽ እንኳን ትሻላለች። በ9 ዓመቷ ተደፍራ ታሰረ ወንድም ደፋሪው። ሲታሰር ወንድሙ ዋና መርማሪ ነው። ነገር ግን የእውነት ለፍርድ የቆመ ስለሆነ የገዛ ወንድሙን ፖሊስ ልኮ ያሳዘው ያስመሰከረበት የገዛ ወንድሙ ነው። የራሱ ወንድም። የተደፋሪ ወንድም ለመበቀል ሲዘጋጅ የደፋሪ ወንድም ደግሞ እህቶችም ላይ ወይም ልጆች ላይ በቀልህን አትዘንዝር፣ በቀልህን ራስህ ላይ እሱ ላይ አድርገው። ነገር ግን እኔ ልጅ ስላለኝ እንደ ልጆች አይቼ የገዛ ወንድሜን ለፍርድ አቅርቤልሃለሁ፣ መክሰስ የእናንተ ፈንታ ነው አለው ማለት ነው። አያችሁ፣ ለፍርድ የሚቆም ለእውነት የሚቆም ወንድምም አለ። የእነዚህ ግን አረመኔነት ስልጣንነቱን በዝምድና የሚጠቀሙ ሰዎች ናቸው። ስልጣንነትን በዝምድና የሚጠቀሙ ያቺ ልጅ ዛሬ ማለት ነው እስካሁን ድረስ አላገባችም። ለምን አታገቢም ስንላት ፊት ለፊቴ የሚመጣው ጩኸቴ ሰው ድረሱልኝ እያልኩኝ የማለቅሰው ጩኸቴ ብቻ ነው የሚመጣው ፊት ለፊቴ። እንደ ብዬ አረመኔነታቸውን እያየሁኝ የገዛ ወንድሞቼና የገዛ አባቴ እንኳን የሚያስጠሉኝ ዘመን ላይ ደርሼ እንደ ብዬ ላግባች እስካሁን ድረስ አላገባችም። የእናንተም ልጅ እንደዚህ ውስጥ ይገባሉ። የልብ ስብራት ያገኛቸዋል። ስለዚህም ከሟች እናት ጋር ተባብራችሁ በህብረት በአንድነት ይህ ልጅ ለግድያ ማድረግ አለባችሁ። ታስሮ ወጣልን ብላችሁ መተኛት የለባችሁ። ነገ ጧት የእናንተም ልጅ ሊደገሙ ይችላሉና ማለት ነው። ሁሉም ኢትዮጵያን ፍትህ ማለት ሲኖርብን ሁሉም ሰው መርዳትም ካለ እናቲቱን መርዳት አለብን። ምክንያቱም እኒህ አረመኔ በእሷ ላይ መዛት ማለት እንግዲህ ነገ ጠዋትን ብትወጣ እናቲቱን እንደማይለቃት ተናግራለች። ስለዚህም ከዚህ በፊት እሱ መገደል ወንድምየውም ስራውን ተነጥቆ መቀጣት ያለበት ሰው ነው። ራሱን በግብነት እንደዚህ እያደረገ ሰው ለሀገርም ሆነ ለሕዝብ አይጠቅምም፣ ይጎዳል እንጂ። ሁላችሁም በአንድነት ፍትህ ማለት አለብን። ፍትህ ማለት አለብን። ፍትህ ለህፃኗ ልጅ ፍትህን ማግኘት አለባት። ድምጥ መሰማት አለበት። ማንኛውም ኢትዮጵያ የትም ሀገር ላይ ይሁን የዚችን ልጅ ፎቶ እያደረገ ፍትህ ማድረግ አለብን። ዓለም ይወቅለት የኛ መንግስት ምን አይነት እንደሆነ። በእንደዚህ አይነቶች ላይ የሚሰሩትን እያያዝ ከመቅጣት እየቀለበ ግን ማስቀመጥን ወስኖበታል። ግን እያስቀመጡ መቀለብ ሳይሆን መገደል ያለባቸው እንደነዚህ አይነት መሀይቦች ሰዎች ማለት ነው። በስልጣን የሚመኩ ሰዎች፣ በስልጣን ህፃናትን የሚደፍሩ ሰዎች ጨክኖ እዚች ልጅ ላይ ሂለናው ጨክኖ አንደበቱ ጨክኖ ህፃን ላይ ሲደርስ ከዚህ ምን ይጠበቃል? ከአውሬ ምን ይጠበቃል? ከሸይጣን ምን ይጠበቃል? ይሄ ነው የሚገኘው። ሁላችሁም ፍትህ ማለት አለባችሁ። ፍትህ ማለት አለብን። መላው ኢትዮጵያ ፍትህ ማለትና መጮህና መጠየቅ አለብን። ድምጥ ከመላሽ እስከሚሆን ድረስ፣ ይህ ሰው ፍርድ እስከሚሰጠው ድረስ ፍትህ የመጠየቅ የኛ መብት አለብንና ፍትሃችንን እንዋጣ። ድምጣችን ይሰማ። ፍትህ ለህፃኗ ልጅ፣